በሰሜን ወሎ ዞን ቡግና ወረዳ ድጋፍ ለሚያስፈልጋቸው ወገኖች በተፈጥሮና ሰው ሰራሽ ችግሮች ምክንያት እርዳታ ባለመድረሱ በተረጂዎች ላይ ችግር መድረሱን የቡግና ወረዳ አስተዳደር አስተናገሩ። አሁን ላይ የምግብ እህሎች፣ አልሚ ምግቦችና መድኃኒቶች ድጋፍ ለሚፈልጉ ወገኖች እየደረሱ መሆኑም ተገልጿል። ትዝታ መኮንን ተጨማሪ አላት።
የሰሜን ወሎ ዞን ቡግና ወረዳ አካባቢው ዝናብ አጠር መሆኑ ይታወቃል። በመሆኑም ድጋፍ የሚሹ ወገኖች ተለይተው ድጋፍ ሲሰጣቸው ቢቆዩም በጸጥታው ችግር ምክንያት ድጋፉ ተቋርጦ በመቆየቱ ድጋፍ የሚሹ ወገኖች ለተለያየ ችግር ተጋልጠው መቆየታቸውን የቡግና ወረዳ አስተዳዳሪ ጌታዬ ካሳው ተናግረዋል።
ያው የተፈጠረው በረሃብ ነው። እንዲሁም ከረሃቡ ጋር ተያይዞ ደግሞ የተለያዩ በሽታዎች ናቸው የተፈጠሩት። እነዚህ በሽታዎችና የረሃቡ ሁኔታን ስናይ በተለይ በህፃናት ላይ እና በእናቶች ላይ እንዲሁም ደግሞ በእድሜ ባለጸጋ አረጋውያን ላይ በጣም ችግሩ የሰፋ ነው። ችግር እንዴት ተፈጠረ፣ በምን በምን ምክንያት ነው የተባባሰው ስንል በሰው ሰራሽ ምክንያቶችና በተፈጥሮ ምክንያቶች ናቸው። የዘንድሮም ለየት የሚያደርገው አጠቃላይ በክልላችን ከተፈጠረው ጦርነት ጋር ተያይዞ ነው፣ በተፈጠረው ግጭት ነው፣ ሰላም አለመኖር ነው። ይህም ደግሞ የእኛን ወረዳ ለየት የሚያደርገው ለአንድ ዓመት ያክል በታጠቁ ኃይሎች ቁጥጥር ስር ነበር። ስለዚህ ለአንድ ዓመት ያክል በታጠቁ ኃይሎች ቁጥጥር ስር ስለሆነ አንደኛ ወደ ወረዳው ምንም አይነት የማዳበሪያ ግብአት አልገባም። ወረዳው ላይ የተለያዩ ዘረፋዎች በተለይ በ2016 ዓመተ ምህረት መጨረሻው አካባቢ ብዙ ዘረፋዎች ተካሂደዋል። ለምሳሌ የትምህርት መኪና ወረዳው ላይ የነበረውን አንስተው ወደ ሆነ ቦታ ወስደው ሽጠውታል። የቢሮ ቁሳቁሶች ሙሉ በሙሉ ተዘርፈዋል። በግብርና ጽሕፈት ቤት ውስጥ ብቻ የነበረው ወረዳው ተቋም ላይ ወደ 398 የሚሆን ጀመንድሬል ተዘርፎ ተሽጧል በታጠቁ ኃይሎች። ሲሚንቶን፣ ቆርቆሮን፣ ምስማርን የመሳሰሉ እዛው ወረዳው ላይ ተዘርፈው ተሽጠዋል። በአጠቃላይ ወረዳው ላይ ያለ ነገር በተለይ 2016 ዓመተ ምህረት መጨረሻ አካባቢ ብዙ ነገሮች ተዘርፈው ተሽጠዋል በታጠቁ ኃይሎች ማለት ነው። ይህ ብቻ ምን ትናል ብሎ የመጨረሻ በተለይ ህፃናቶችና እናቶች እንዲጎዱ ችግሩን እንዲባባስ ያደረገው፣ ሲቀጥል ደግሞ የአርሶ አደሩ የእርሻ እንቅስቃሴው በጦርነቱ የተነሳ የእርሻ እንቅስቃሴውን በተገቢ ሁኔታ ማከናወን አልቻለም። ወደ ወረዳው የሚገባው ግብአት ሲቆም በህፃናት ላይና በእናቶች ላይ ከፍተኛ የሆነ በሽታው፣ ድርቁ፣ ረሃቡ እንደተጠበቀ ሆኖ ታመው ወደ ጤና ጣቢያ የሚመጡ ህፃናት ደግሞ በድርጅቶችም በመንግስትም የሚቀርበው ግብአት ሲቆም ህፃናቶችና እናቶች ላይ የከፋ ችግር እየደረሰ መጣ ማለት ነው።
በወረዳው የተፈጠረውን የምግብ እጥረትና ሌሎች ተዛማጅ ችግሮች በፍጥነት ለሚዲያ ተቋማት ማድረስ ያልተቻለው ጥናትን መሰረት ያደረገ መረጃ መስጠት አስፈላጊ በመሆኑ ነው ይላሉ የወረዳ አስተዳዳሪው።
አይ እኛ ማለት ያው በበፊት ያው ጥናት ለማካሄድ ምን ለማለት ትንሽ ተቸግረን ነበር። ያለው የጸጥታው ሁኔታ እዛ ጋር ያሉት ባለሙያዎችን ጠርተን ወደ ላሊበላ ስምሪት ልንሰጥ ስንል በዛ በታጠቁ ኃይሎች የማስፈራራት ምን ያ ማለት ላይ የብልጽግና አመራር ተላላኪዎች ናቸው ይሄ ማለት የማሸማቀቅ ነበርና በኋላ ግን ያው ማህበረሰቡን በተለይ ደግሞ በእያንዳንዱ ያለውን ሴክተር መንግስት ሰራተኛ ወደ ላሊበላ ጠርተን አወያይተናል። ሙያዊ ዲሲፕሊኑን እንዲወጣ ማህበረሰቡ እነዚህ መልካም የሆኑ ህዝብን የሚያገለግሉ ተግባራትን ሲያከናውን ባለሙያው ማህበረሰቡ ከጎኑ እንዲሆን የሃይማኖት አባቶችን የሀገር ሽማግሌዎችን እየጠራን እያወያየን ጥናት እንዲያካሂዱ የሚያደርግ ነው። በጥናት ካገኘነው በኋላ ግን ለሚመለከተው አካል ለበላይ አመራሮቻችን በግል ቴሌግራማቸው በዋትስአፓቸው አሳውቀናል።
አሁን ላይ በክልሉ አደጋ መከላከልና ምግብ ዋስትና እንዲሁም በሌሎች ረጂ ድርጅቶች አማካኝነት የምግብ እህል፣ አልሚ ምግቦችና መድኃኒቶች ለተጎጂዎች እየደረሱ መሆናቸው ተገልጸዋል። ከዕለት ደራሽ እህል ድጋፍ ባለፈም ችግሩን በዘላቂነት ለመፍታት በጋራ መስራት እንደሚገባ የቡግና ወረዳ አስተዳዳሪ ጌታዬ ካሳው አሳስበዋል።
ከኮምቦልቻ የተመደበልንን ለ110,563 ነው እንግዲህ ዜጎች ነው የተመደበልን። ወደ እህልም የተነገረን 16,583 ኩንታል ነው። ከዚህ ውስጥ 1620 አሁን ወረዳችን ላይ ዛሬ ገብቷል ማለት ነው። ግን ዋናው ነገር አሁን እኛ ርብርባችን የመንግስትም ጋር ተነጋግረን ግብረሰናይ ድርጅቶችም ጋር ተነጋግረን እርዳታው ላይ ብቻ ሳይሆን focus የምናደርገው ዘላቂ መፍትሄ ማምጣት፣ አርሶ አደራችን የዛሬ ዓመትም እንደዚህ አይነት እርዳታ ውስጥ መውደቅ የለበትም፣ እንደዚህ አይነት ብስቁልና ውስጥ መውደቅ የለበትም። በቃ በመንግስት በኩልም በግብረሰናይ ድርጅቶች በኩልም በባለሙያ በእያንዳንዱ ሚናውን ተጫውቶ ማህበረሰቡ በቋሚነት ራሱን በራሱ የሚያስተዳድርበት ራሱ አምርቶ ራሱን የሚችልበትን ሁኔታ የሚመለከተው አካል ጋር ስራ ለመስራት እየተዘጋጀን ነው ማለት ነው።